በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘወትር ውዳሴ አምላክ። ከቁጣ የራቅህ ይቅርታ የበዛ ጻድቅ ልበ ሰፊ መሐሪ ሆይ አከብርሃለሁ። ዕለት ዕለት ስበድል ታግሰህ ጠብቀኸኛልና ንስሐ እንገባ ዘንድ ለሁላችንም ስልጣን ሰጠኸን። ስለዚህ እናከብርህ ዘንድ ክቡር ስምህን እናመሰግን ዘንድ ታግሰህ ስለምንሰራው ሁሉ የፍጥረት ሹም ሆይ ሐዘንና ፍርሃት ድካምም የምታመጣበት ጊዜ አለና በነቢያት የዘለፍክበት ጊዜ ነበርና፣ ኋላ ግን በአንድ ልጅህ በጌታችን በኢየሱስ ክርስቶስ መታየት ጎበኘህን። ካለመኖር ወደ መኖር የፈጠርከን አንተ ነህ። አባታችንም ጌታችንም አንተ ነህ። ችግረኛ የምሆን እኔስ ከፊትህ ልናገር አይገባኝም፣ ከኃጥአን የምበልጥ ኃጥእ ነኝና ክብርት ሕግህንም ያረከስኩ ነኝና ከኃጢአቴ ትዕግስትህን ስላበዛህልኝ አመሰግንሃለሁ። በፈቃድ ቸል ብለህ እስካሁን ያለ ፍርድ ጠበቅከኝ። እኔ ግን ስለ በደሌ ለፍርድ የተገባሁ ነኝ፣ ስለ ኃጢአቴም ለስቃይና ከፊት ለመውደቅ። ነገር ግን ሰውን ስለ መውደድህና ስለ ትዕግስትህ እስካሁን ጠበቅከኝ። መሐሪ ጌታዬ ኢየሱስ ክርስቶስ ሆይ ስለዚህ አመሰግንሃለሁ። መጠን ለሌላት ለትዕግስትህና ለጌትነትህ የሚገባ ምስጋና አመሰግን ዘንድ ስልጣን የሌለኝ የተናቅሁ ጎስቋላ ብሆንም የኔን የአገልጋይህን ጉስቁልና ደካማ ልመናዬን ስማኝ። ወሰን በሌላት በፍቅርህ ብዛት እስከ ዘላለሙ ክብርና ምስጋና መገዛትም ላንተ ይገባል። አሜን። በእውነት አቤቱ ጌታ ኢየሱስ ክርስቶስ ሆይ እኔ አገልጋይህን ከክፉ ነገር ሁሉ ጠብቀኝ፣ ኃጢአቴንም ይቅር በለኝ። ወንድሜ ሰውነትህን ዘወትር ዝለፋት፣ ከስጋ የምትለይበት የምታልፍበት ጊዜ ደርሷል በላት። ባለሽበት ኋላ ጥለሽው ለምትሄጂው ስራሽ ዛሬ ለምን ደስ ይልሻል? እርሱም በማየት ጥቂት ዘመን ተድላን ደስታን የምታደርጊበት ኋላ ብዙ ዘመን በምታጪው የቀደመ ስራሽን እወቂ። የሰራሽው ስራ ምን እንደሆነ አስቢ። ጽድቅም እንደሆነ ኃጢአትም እንደሆነ ያለ ዘመንሽን ከማን ጋር ፈጸምሽው? ከጌታ ጋር ነው ወይስ ከሰይጣን ጋር ነው? ደክመሽ የሰራሽውን የሚቀበልሽ ማን ነው? ጌታ ነው ወይስ ሰይጣን ነው? በትሩፋትሽ ማንን ደስ አሰኘሽ? ጌታን ነው ወይስ ሰይጣንን ነው? በሞትሽ ጊዜ ሊዋሃድሽ የሚመጣው ማን ነው? በመንግስተ ሰማይ አርፈሽ ትኖርሽ ዘንድ በስራሽ ደስ ያለው ማን ነው? ለማን ብለሽ ደከምሽ? ለማን ብለሽ መከራን ተቀበልሽ? ለመንግስተ ሰማይ ብለሽ ነው ወይስ ደስ ብሎሽ ታገኘው ዘንድ አኳኋኑስ ምንድን ነው? ነፍስሽ ከስጋሽ በተለየች ጊዜ በመንግስተ ሰማይ ይዋሃድሽ ዘንድ ገንዘብ ያደረግሽው ምንድን ነው? ምን ምግባር ነው? በማንኛውም እርሻ ሊያውሉሽ ተቀጣጠሩ? በማንኛውስ ማዕረግ ተቀጣጠሩሽ? በባለ 30 ነው? በባለ 60 ነው ወይስ በባለ 100 ነው? ነፍስሽ ከስጋሽ የምትለይበት ፀሐይ ዕድሜሽ በገባ ጊዜ ዋጋሽን እሰጥሻለሁ ያለሽ ማን ነው? ጌታ ነው ወይስ ዲያብሎስ ነው? ነፍሴ ሆይ እውነትሽን መርምሪ። ዕዳሽ በማንኛው ቦታ እንደሆነ እወቂ። መንግስተ ሰማይም እንደሆነ ገሃነምም እንደሆነ እወቂ። ለሚያርሱ ሰዎች አሞጭ ሬት የሚያፈራ እርሻሽን ያረስሽ ብትሆኝ ማለት በሚሰሩት ሰዎች ፍዳን የሚያመጣ ኃጢአትን ብትሰሪ እያዘንሽ እየተቆረቆርሽ አልቅሺ፣ ለምኚ። ከቁርባን ከመስዋዕት ይልቅ በሱ ምክንያት ወዶ በሰው በሚያድርበት ገንዘብ ያድርበት ዘንድ ክቡራን መላእክት ደስ በሚላቸው ደስ ይላቸው ዘንድ አንደበትሽ እየራራ ያመስግን። ግራ ቀኝ ፊትሽን በእንባ እጠቢው። መንፈስ ቅዱስን ያድርብሽ ዘንድ ከኃጢአትሽ ለይሽ እና ያነጻሽ ዘንድ ወደ እግዚአብሔር እያለቀስሽ ለምኚ። ማርያምና ማርታን ጥሪያቸው ማለት አብነት አድርጊያቸው፣ የልቅሶ ባለቤቶች ናቸውና። ለአልዓዛር ብሎ ወደ አለቀሰ ወደ ጌታ ያዝንልሽ ዘንድ ለምኝ። እራርቶ ብዙ ልቅሶን ወደሚሰጥ ጌታ ለምኝ። ምርር ብዬ ያለቀስኩትን እምባዬን ተቀበልልኝ እያልሽ ወደ እርሱ አልቅሺ። በምልዕልተ መስቀል ከተሰቀልከው መከራ ከደዌ ኃጢአት አድነኝ። በመስቀል ላይ በቆሰልከው ቁስል ከቁስለ ኃጢአቴ አድነኝ፣ ከመከራ አድነኝ። ደሜን በደምህ አንጻው ብለሽ ለምኝ። ከፍዳ ከኃጢአት የሚያድን ደምህን ከስጋዬ ጋር አዋሃድልኝ። በመስቀል ላይ በጠጣው ሐሞት ሰይጣን እሷን ከሚያሰራት ኃጢአት ለይተህ በሰውነቴ ጣዕም አሳድርባት።
በመስቀል ላይ የተዘረጋ ስጋህን አጋንንት በምክራቸው ወደ ገሃነም ለማውረድ የሳቡት ልቦናዬን ወደ አንተ ይስቀለው። ወደ ፈያታዊ ዘየማን ዘንበል ባለ ራስህ አጋንንት በብረት ኃጢአት የመቱት ራሴን ከፍ ከፍ አድርገው። እምከመ ተለአልኩ እምድር እስብ ኩሎ ሀቤ ብለህ በማይታበል ቃልህ እንደተናገርክ በመስቀል የተቸነከሩ እጆችህ ከኃጢአት ከፍ ከፍ ያድርጉኝ። እርኩሳን አይሁድ ትፍ ያሉበት የጸፉት ፊትህ ኃጢአት ሰርቶ ያደፈ ሰውነቴን ፊቴን ይጠበው። በመስቀል ተሰቅለ ሳለ አባ አማጽን ነፍሴ ውስተ እዴክ ብለህ የለያት ነፍስህ በቸርነት መርታ አንተ ወዳለህበት ታድርሰኝ። ምነው አታዝንም ትለኝ እንደሆነ አንተን ለመሻት ያዘነ ልቦና የለኝም። ምነው ንስሐ አትገቢም ትለኝ እንደሆነ ጻድቃን ወደማታልፍ ርስታቸው ወደ መንግስተ ሰማያት ተመርተው የሚደርሱበት ንስሐ ሐዘን የለኝም። እኒያ ንስሐ ገብተው የሰሩትን ስራ አልሰራሁም። ጌታዬ ሆይ ኃጢአትን የሚያስተሰርይ እንባ የለኝም። የዚህ ዓለም ስራ በማሰብ ልቦናዬ ደከመ። ተቆርቁሮ ወደ አንተ ያለቅስ ዘንድ አይቻለውም። እነሆ በኃጢአት ብዛት ልቦና የተባረደ አንተን ወዶ በሚያፈሰው እንባ መናደድ አይቻለውም። የሀብታት የሚስጥራት መገኛ ጌታ እግዚአብሔር ሆይ አንተ ግን ራርተህ ፈጽሞ መመለስን ስጠኝ። በፍጹም ልቦና ያንተን ለመሻት እወጣ ዘንድ ያዘነ ልቦናን ስጠኝ። ካንተ በመራቅ ካንተ በመለየት ተሰጥቶኝ የነበረውን ክብር አጣሁ። ቸር ንጉሥ ሆይ ዛሬ ግን በለጋስነት ስጠኝ። ዘመን የሌለው ልደትን አካልን ዘእምአካል ባሕርይን ዘእምባሕርይ የወለደ አባትህ አንተን መምሰልን ያጸናብኝ ያሳድርብኝ ዘንድ ከክብርህ ወገን ስጠኝ። አንተ ግን አትጣለኝ። ከክብረ ሕግህ ወጣሁ፣ ከፊትህ ተለየሁ። አንተም እኔን ለመፈለግ ውጣ፣ እንደ ገባ ይውጣ እንደ ወጣ ይቅር አትበለኝ። ምእመናን ወዳሉበት ወደ መንግስተ ሰማይ አግባኝ። ከመንጋ በጎች ከተመረጡ ከጻድቃን ጋር እንድቆጠር አድርገኝ። ንጹሕ ልቦናን ላግኛት የሚል ንጹሕ ልብ የሚረዳት የአምላክነት ገንዘብ የምትሆን እህል ምስጢርን መግበኝ። ከአንተ የተገኘውን ምስጢር የማይበት በአንተ ስለአመኑ ስለሚጨነቁ የሚሰጥ ጸጋ ክብር ነው። የጭንቅ ጭንቅ የሚሆን መከራውን ለሚታገሱ ልዩ ልዩ የሚሆን ስቃይ ለሚታገሱ ሰዎች የሚሰጥ ክብር ለሁላችንም ምስጢር የሚገልጽበት ክብሩንም በቅተን እናገኘው ዘንድ ጸጋው የበቃን ሆነን ያገኘን ዘንድ በጌታችን በኢየሱስ ክርስቶስ ቸርነት ሰውን በመውደዱ ዛሬ ባለው ዓለም በሚመጣውም ዓለም በማይፈጸመውም ዓለም ሰውን በመውደዱ አሜን። በእውነት ኦ ጊዜ አምላኬ የኢየሱስ ክርስቶስ ሆይ የምሕረት መገኛ መዓትህ የራቀ ትዕግስትህ የቀረበ ቸርነትህ የበዛ ሕይወቴን ጠብቅ፣ ኃጢአቴን ይቅር በል። አሜን። ጸሎተ ምናሴ። አቤቱ ዓለም ሁሉ የምትገዛ የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ የያዕቆብ የጻድቃን የዘራቸውም ሁሉ ሰማይና ምድርን ከዓለማቸው ሁሉ ጋር የሰራ ባህርን በቃልህ ትእዛዝ የገሰጽካት ጥልቆችን የዘረጋ የሚያስፈራውንም ያተምክ ይህ በምስጉን ስምህ ነው። ሁሉ ከኃይል ፊት የሚናወጽና የሚንቀጠቀጥ ሆይ ለምስጋና ከፍታ ዳርቻ የለውም። የቁጣህ መቅሰፍት በኃጥአን ላይ የሚያስፈራ ነው። ለትእዛዝህ ይቅርታ ስፍር ቁጥር የለውም። እግዚአብሔር ሆይ አንተ ብቻህን ከፍ ከፍ ያልክ ነህና ከቁጣ የራቅህ ይቅርታህም የበዛ መሐሪ ነህና በሰው ልጆች በደል ላይ የምትመልስ ነህ። አሁንም የጻድቃን አምላክ ሆይ ንስሐን የሰራኸው ለጻድቅ አይደለምና አንተን ላልበደሉ ለአብርሃምና ለይስሐቅ ለያዕቆብ አይደለምና ወደ እኔ ወደ ኃጢአተኛው ንስሐ ተመለስ እንጂ ከባሕር አሸዋ ቁጥር ይልቅ በድያለሁና ኃጢአቴም ብዙ ነውና ከበደል ብዛት የተነሳ የሰማዩን ከፍታ አይ ዘንድ ላንጋጥጥ አግባቢ አይደለም። በእግረ ብረት ደከምኩ፣ ነፍሴን ከኃጢአት አሳርፋት ዘንድ በዚሁም አላረፍኩም። ቁጣህን አነሳስቻለሁና ክፉውንም በፊትህ ሰርቻለሁና ክፉውንም ስጠብቅ የማይረባኝንም ሳበዛ አሁንም በልቦናዬ ጉልበት እሰግዳለሁ፣ ያንተን ምሕረት እየለመንኩ። አቤቱ ጌታዬ ሆይ በደልኩ፣ ኃጢአቴንም እታመናለሁ፣ እማልላለሁ፣ እለምንህም አለሁ። ይቅር በለኝ አቤቱ ይቅር በለኝ፣ ለኃጢአቴ አሳልፈህ አትስጠኝ፣ ለዘላለም ክፋቴን አትጠባበቀኝ።
በምድርም ጥልቅ ውስጥ አትበቀለኝ። አቤቱ አንተ ንስሐ የሚገቡ ሰዎች አምላክ ሆይ፣ ቸርነትህ በእኔ ላይ ይገለጽ ዘንድ አግባቢ ሳይሆን በቸርነትህ ብዛት አዳንኸኝ። በሕይወቴ ዘመን ሁሉና በጊዜው ሁሉ አመሰግንሃለሁ። የሰማዮች ሰራዊት ሁሉ አንተን ያመሰግናሉ። ለዘላለም ምስጋና ለአንተ ይገባል። አሜን። በእውነት